ተከታታዮች ያውቁታል። በቼልሲ ግን አልተሳካለትም ነበር።
ግብፃዊው።
ግብፃዊው ወደ ቼልሲ በመጣ ጊዜ ተፈልጎ በሊቨርፑልም እንደዚሁ ወደ ለኔ ተጫዋች የሚል ጥያቄ ቀርቦለት ሁለቱን ማማረጥ ነበረበት። በወቅቱ ቼልሲን መረጠና ሊቨርፑልን ወደ ሌላ ተጫዋች ፊቱን እንዲያዞር አደረገው። በኋላ ግን በቼልሲ ግን ሁሉ ነገር አልተሳካም ሲሆን አልተሳካለትም። ይሄ ግብፃዊ 7 ጨዋታዎች ላይ ብቻ ነው መሰለፍ የቻለው። 7 የነጥብ ጨዋታዎች ላይ በመጀመሪያ አሰላለፍ ውስጥ የገባው፣ ተቀይሮ ሊገባ ይችላል በሌሎች በተጠባባቂ ወንበር ላይ ጊዜውን አባከነ። አንድ ዓመት ብቻ ቆየና ከዛ በውሰት ተሰጠ። ወዴት ሄደ? ወደ ጣሊያን ሴሪያ። በጣሊያን ሴሪያ በውሰት የተሰጠው ደግሞ ለፊዮሬንቲና ነበር። በፊዮሬንቲና ትንሽ ቆይቶ ሮማዎች ደግሞ በውሰት ውል ነገር ግን ቋሚ ለማድረግ በሚያስችል አማራጭ አስፈረሙት። ነገር የተቀየረው እንግዲህ በጣሊያን የሳላህ ትክክለኛው ብቃት በደንብ ጎልቶ እንዲወጣ ያስቻሉት እነዚህ የጣሊያን ክለቦች ናቸው። ስለዚህ ሊቨርፑል የቀድሞ ናፍቆቱን መልሶ አገረሸበትና በጣሊያን ብቃቱ ከፍ ብሎ ሲታይ እኔ ድሮ የምፈልግህ ነበር በሚል
የተገናኙ
እንደገና ድርድሩን ጀመረ። አሁን ሊቨርፑል የተጫዋቾች ሪከርድን፣ የዝውውር ሪከርድ፣ የራሱን ሪከርድ ሊሰብር ጫፍ ላይ ደርሷል። ትላንትና ማክሰኞ ወደ ሜርሲሳይድ መድረሱ ተዘግቧል። ነገ ሐሙስ ደግሞ የሕክምና ምርመራ ያደርግና ሞሐመድ ሳላህ የሕክምና ምርመራውን ይወድቃል ተብሎ አይታሰብም። ዘገባዎች እንደሚያሳዩት አንዳንዶቹ 37 ይላሉ፣ አንዳንዶቹ 39 ሚሊዮን ፓውንድ ተከፍሎበት የቀዮቹን ማሊያ ሊለብስ እንግዲህ ከጫፍ ላይ ደርሷል ማለት ነው። አሁን ትልቁ ነገር እዚህ ጋር መጠየቅ ያለበት ጥያቄ ሳላህ ምን ያህል ሊቨርፑልን ሊቀይረው ይችላል የሚለው ነው። ጽዮን፣ ሁለት ምስክሮችን ላቅርብ እዚህ ጋር እና ለምን ሊቨርፑል እንደፈለገው ግልጽ ይሆንልናል። ሁለት መሐመድ ሳላህን ያሰለጠኑ አሰልጣኞች የተናገሩት፣ አንደኛው የኤፍሲ ባዜል፣ ስዊዘርላንድ ውስጥ የሚገኘው የኤፍሲ ባዜል አሰልጣኝ የነበሩት ሙራት ያኪን በባዜል መሐመድ ሳላህ በሚጫወትበት ጊዜ ስለ ተጫዋቹ የተናገሩት ነው። ይሄ ተጫዋች ከዩዛይን ቦልት ጋር መወዳደር ሁሉ እኮ ይችላል ብለው ተናገሩ።
በፍጥነት ነው።
ሌላ ነገር የለም። በኳስ ችሎታ ቦልት እግር ኳስ ተጫዋች አይደለም አይደል?
የማንቸስተር ደጋፊ ነኝ፣ መጫወት እፈልጋለሁ እያለ ስለሆነ አለው እንደ ችሎታ ብዬ ነው።
በፍላጎት
እሺ።
አዎ፣ ቦልት ከተጠራ ፍጥነት እንደሆነ ግልጽ ነው ሲሆን ፍጥነትና athleticism፣ የአካላዊነት ፍጥነትና ብርታት፣ አካላዊ ፍጥነትም አእምሯዊ ፍጥነትንም ይጨምራል። ይሄ ሁለተኛው ደግሞ ምስክር ቪንቼንዞ ሞንቴላ ነው። እሱም በፊዮሬንቲና በሚያሰለጥነው ጊዜ በመሐመድ ሳላህ ብቃት ተሰጥኦ አንድ የሰጠው አስተያየት አለ። በመገረም ምናልባት ሊዮኔል ሜሲ ብቻ ሊሆን ይችላል በፍጥነት የሚበልጠው ብሎ ተናገረ ቪንቼንዞ ሞንቴላ። በመልሶ ማጥቃት ጊዜ የመሐመድ ሳላህ acceleration አስገርሞት ነው። ስለዚህ ይሄ ተጫዋች እንግዲህ እንዲህ አይነት ፍጥነት አለው፣ እንዲህ የተመሰከረለት። ንጽጽሩ በጣም ከባድ ነው። እዚህ ጋር ከሊዮኔል ሜሲ ፍጥነት ጋር ነው የተነጻጸረው፣ እዚህ ጋር ደግሞ ከዩዛይን ቦልት በ100 ሜትር አቻ ያልተገኘለት ሯጭ ነው። ግን እግር ኳስ ላይ መሮጥሽ ብቻ አይደለም፣ ሮጠሽ መፍጠን ብቻ አይደለም አስፈላጊው ነገር፣ አእምሯዊ ፍጥነትም ያስፈልጋል። ምክንያቱም ዩዛይን ቦልት ሲሮጥ ምናልባት አብረውት የሚሮጡትን ጨዋታውን ያነባል፣ ክፍተቶችን ያነባል፣ ያለ ኳስ ይሮጣል። ኳስ ሲያገኝ ደግሞ ከኳስ ጋር ይሮጣል። እየሮጠ dribble ያደርጋል አይደለም፣ እየሮጠ cross ያደርጋል። እየሮጠ የሚሰራቸው ብዙ ነገሮች አሉ እና ሯጭና እግር ኳስ ተጫዋች እኩል አይደለም። እዚህ ጋር ግን እነዚህ አሰልጣኞች አሁን ሙራት ያኪን ያወዳደሩት ከፍጥነቱ ጋር ብቻ ነው። ፍጥነቱ የ100 ሜትር ሯጭ፣ የቴክኒክ ተሰጥኦ ደግሞ ብዙ ስለሚነገርለት እሱ እንዳለ ሆኖ እነዚህን አቀናጅቶ የሚጫወት ፈጣን እግር ኳስ ተጫዋች ነው ለማለት ነው። በደፈናው ፈጣን ሯጭ አይደለም፣ ፈጣን እግር ኳስ ተጫዋች ነው ለማለት ነው። እግር ኳስ ስትጫወቺና ስትሮጭ የተለያዩ ስለሆኑ እና በዚህ ላይ ደግሞ የፍጥነትም አይነት አሉ።
ብዙ አይነት ፍጥነቶች አሉ አይደል? እዛ ውስጥ አልግባ። ይሄ explosive speed፣ ምን speed፣ ምን speed ይባላል። አእምሯዊ ፍጥነትና አካላዊ ፍጥነት ግን ወሳኝነት አላቸው። በደፈናው እናውራ ካልን አእምሯዊ ፍጥነት እየፈጠንሽ ከኳስ ጋር pressure ውስጥ ስትገቢ፣ ተከላካዮች ወይ ተጫዋቾች በሚከቡሽ ጊዜ ምንድነው ምን ማድረግ አለብኝ ከዚህ ቀለበት ከዚህ ከበባ ውስጥ ለመውጣት የሚል ውሳኔ እየወሰንሽ ነው የምትፈጥኝ። እና ተሰጥኦ በፍጥነት ብቻ ሳይሆን፣ በአካላዊ ፍጥነት ብቻ ሳይሆን በአእምሯዊ ፍጥነትም የታገዘ መሆን አለበት። እነዚህ ነገሮች ካልተሟሉ ፈጣን ስለሆንሽ ብቻ አይሆንም። እግር ኳስ ተጫዋች ስመጥር እግር ኳስ ተጫዋች ትሆኛለሽ ማለት አይደለም። አሁን መሐመድ ሳላህ ለምንድን ነው ፍጥነት ፍጥነት፣ acceleration እንደዚህ፣ athleticism እንደዚህ እያልን የምናሞግሰው ከሆነ እነዚህ ቃላትና ሙገሳዎች ደግሞ የየርገን ክሎፕን ጆሮ ይስባሉ። ምክንያቱም ቡድናቸው በሚያጠቃበት ጊዜ ሊቨርፑል በከፍተኛ intensity ነው የሚጫወተው። ቡድናቸው ኳስ በሚነጠቅበት ጊዜ የእሳቸውን gegenpressing ወይም የዚህ counter pressing ን ንድፈ ሀሳብ ስራ ላይ ፍጥነት ይጠይቃል። ያንን rock and roll football የሚሉትን ፍጥነትና አካላዊ ፈተናን መወጣትን ማዕከል ያደረገን የጨዋታ እንቅስቃሴ የሚተገብሩላቸውን ተጫዋቾች ይፈልጋሉ። አሁን እዚህ ጋር ሊቨርፑል እንዲህ አይነት ተጫዋቾች ነበሩት፣ ሳዲዮ ማኔ እንዲህ አይነት ተጫዋቾች ነበሩት፣ አዳም ላላና እንዲህ አይነት ተጫዋቾች ነበሩት። Yes፣ እነ ፊሊፕ ኩቲኖ በቴክኒኩ ደግሞ የላቁ ናቸው እነዚህ። ከዚህ ጋር ሊዋሃድ የሚችል አጥቂ አለ። አዎ፣ በ fluidity ቦታ እየተቀያየሩ በመጫወትና ይሄ የታቀደ ግርግር እግር ኳስ ማለት ነው። የታቀደ በ planned የሆነ ይሄን መጫወት የሚችሉ ደግሞ እነ ፈርሚኖ አሉ። ስለዚህ ፍጥነት ካለ፣ fluidity ካለ፣ ይሄ መዋለል ጨዋታ ማለት ነው። አንቺ እኔን ቦታ ስተኪ እኔ አንቺን ቦታ ተካለሁ። በጨዋታ እንቅስቃሴ በዛ ሩጫ መሃል አንድ ቦታ አንሰበሰብም፣ ሁላችንም ኃላፊነታችን በየቦታው እንወጣለን። እንደዚህ ሆነን ስናጠቃ የተጋጣሚ ተከላካይ ውዥንብር ውስጥ ይገባል። ያኔም መበታተን ይገጥመዋል። ሊቨርፑል ባለው አሰላለፍ ከሄድን ፈርሚኖን ከፊት፣ ሳዲዮ ማኔን በግራ፣ መሐመድ ሳልህን በቀኝ በ4-3-3 ማለት ነው ማሰለፍ ይችላል። ፊሊፕ ኩቲኖ ደግሞ በአብዛኛው ሲጫወትበት የነበረበት ከግራ ክንፍ የመነሳት ነገር ይተውና በዘንድሮ የውድድር ዘመን እንዲያውም በአንዳንድ ጨዋታዎች ላይ እንደተመለከትነው deep position ይይዛል። ወደኋላ ጠለቅ ይልና በ4-3-3 የመሃሉን ክፍል ይይዛል። በክንፍ የማጥቃት ኃላፊነት ሳይሆን ከመሃል የማጥቃት ኃላፊነትን እንዲወጣ ይደረጋል ማለት ነው። ከሱ በትይዩ በስተቀኝ በኩል አዳም ላላና ይኖራል። ከኩቲኖና ከላላና ጀርባ ደግሞ ጆርዳን ሄንደርሰን የ holding ቦታውን ይዛል እና 4-3-3 ማለት ነው። አራቱን ተከላካዮች ሳንጠቅስ ኩቲኖ፣ ላላና፣ ሄንደርሰን በአማካይ ክፍል፣ ማኔ፣ ፈርሚኖ እና ሳልህ በፊት መስመር እንዲጫወቱ ይደረጋል። እና በዚህ እንግዲህ ወረቀት ላይ ካየነው ይሄ አሰላለፍ በቴክኒክም ይሁን በፍጥነት የተሟላ ነው። በማጥቃት ብቻ ሳይሆን በመከላከል ተሳትፎ ላይም በጣም ሚዛናዊ ነው። ሊቨርፑል በ2017-18 የውድድር ዘመን በእንግሊዝ ፕሪሚየር ሊግ እና በቻምፒየንስ ሊግ ላይ በዚህ አሰላለፍ ይመጣል ተብሎ ይታሰባል። ሁሉም ጤነኞች ከሆኑ፣ ሁሉም fit ከሆኑ፣ ሁሉም ደግሞ አሁንም በክለብ ውስጥ ከቆዩ፣ ድንገት አናውቅም የሚመጣውን በመጪዎቹ ሳምንታት ወይ በመጪዎቹ 2 ወራት አንዳንድ ተጫዋቾች ዝውውር ፈጸሙ ቢባል እስከዚህ ውስጥ ወጡ ቢባልስ ይሄ ሊፈርስባቸው ይችላል። ግን አሁን ባለው አሰላለፍ ከሄድን፣ አሁን ባለው ስብስብ ከሄድን ሳለህ ከጨረሰ ማኔ ወደ ግራ ይመጣል። ምክንያቱም ማኔ ሲሆን በቀኝ በኩል ይጀምር እንጂ በጨዋታ እንቅስቃሴ ግራ ላይ መምጣቱ የተለመደ ነው። በጨዋታ እንቅስቃሴ 10 ቁጥር ቦታ ላይ መምጣቱ የተለመደ ነው። እንዲሁም በእንቅስቃሴ መሃል የፈርሚኖን ቦታ ለመሸፈን ፊት መስመር ላይ መግባቱ የተለመደ ነው። በአራት ፖዚሽኖች ላይ ይጫወታል በጨዋታዎች መሃል። ስለዚህ ከግራ ተነሳ ብትዩ አይከብደውም። የለመደው ቦታ ነው፣ አዲስ አይሆንበትም። ከቀኝ ሳላህ አለ፣ ማኔን ወደ ግራ አምጥቶታል። ፈርሚኖን ከፊት፣ ኩቲኖ ግን ወደኋላ እንዲገባ ይደረጋልና ከዌስትሃም ጋር በዚህ 8 ቁጥር ቦታ ላይ ተጫውቶ በዛ ጨዋታ ላይ በአፕሪል ወር ላይ ሁለት ጎል አስቆጥሮ አንድ assist አድርጎ ወጥቶ ነበር ኩቲኖ። እና ጥሩ እንዲያውም የ playmaking ስራውን ለመስራት የሚያስችለው ሚና ይሆንለታል። ለዚህ ነው መሐመድ ሳላህ የተፈለገው። ለዚህ counter pressing፣ ለዚህ ፈጣን እና fluid የሆነ የማጥቃት ጨዋታ ከነዚህ ተጫዋቾች ጋር በፍጥነትም ይሁን በቴክኒክ ብቃት ተዋህዶ መጫወት ይችላል ስለተባለ ነው ይሄ ዝውውር የተፈጸመው።
እና አሁን ተጠናቋል ዝውውሩ ወይስ ወደ መጠናቀቁ?
ነገ እንግዲህ የሕክምና ምርመራ ይደረግለትና ሕክምና ምርመራውን ይወድቃል ተብሎ አይጠበቅም። ምክንያቱም በትልቅ professional
በጨዋታ ላይ ያለም ተጫዋች ነው።
ይሄ ከሆነ በኋላ እንግዲህ ሊቨርፑል የራሱን የዝውውር ዋጋ ሪከርድ ይሰብራል ተብሎ ነው የሚጠበቀው። ግብፃዊው መሐመድ ሳላህ አንፊልድ አዲሱ እንግዳ ሆኖ 2017-18ን ይጠብቃል ማለት ነው። የወጋገን ባንክ ስጦታ አሸናፊዎች ታውቀዋል። ሁለቱ በጣም ብዙ መልሶች ናቸው የመጡት፣ ግን ጥያቄውን በጠየቅንበት ሰዓት ላይ የመጡትን የመጀመሪያ ሁለት መላሾችን ምናየው።